ሰላም ሰላም፣ ጤና ይስጥልኝ። ዛሬ ይዤላችሁ የመጣሁት የሃይማኖት አባቶች ያላቸውን አንድነትና ፍቅርን በተመለከተ ይሆናል። እንግዲህ በአሁኑ ሰዓት በኢትዮጵያ በተለያዩ አካባቢዎች የትርምስ ውዥንብር ባለበት ሰዓት በዛሬው ዕለት የሆሳዕና በዓል እንኳን አደረሳችሁ። ቅድሚያ ሆሳዕናን መሰረት በማድረግ በአንድነት በመገናኘት ያላቸውን ፍቅር ለተተኪ ትውልድ ጥንታውያንም በነበሩ የሃይማኖት አባቶች መልካም ነገር ነው ያወረሱልን። የአሁኖችም በአሁኑ ሰዓት ያሉት እንግዲህ ጥሩ ነገር እያሳዩ ነው ያሉት። ማንኛውም ሰው የራሱ የሆነ ሃይማኖት ይኖረዋል። ሃይማኖቱን የሚመራው ራሱና ራሱ ቢሆንም እንኳ ለሀገሩ ፍቅር፣ ለሕዝቡ ፍቅር መስጠት አለበት። የሃይማኖት ልዩነት የሚያሳዩ ብዙዎች አሉ። ይሄ ደግሞ ትክክል አይደለም። ሃይማኖትን የሚያናንቁ አሉ። ይሄም ትክክል አይደለም። ማንኛውም ሃይማኖቱን የሚከተል ሰው ለእምነቱ ብሎ እስከተከተለ ድረስ ማንም ሰው በእሱ እምነት ገብቶ ኪሳ ኪሳም ሆነ ሊያናንቀው ሊያጣጥልበት አይችልም። ሙስሊም ከሙስሊምነቱ፣ ክርስቲያንም ከክርስቲያንነቱ፣ ከኦርቶዶክስነቱ የፈለገውን ሃይማኖት የመከተል መብት አለው። ማንኛውም ሰው የፈለገውን ሃይማኖት የመከተል መብት እስካለው ድረስ ሃይማኖትን ማክበር ግድ ይላል ማለት ነው። ሃይማኖትን አንዱ እንግዲህ ከሰብአዊ መብቶች፣ የሰብአዊ መብቶች እንግዲህ የሰው ልጅ በሚኖርበት ሰዓት በተፈጥሮ የተገኙ የሰብአዊ መብቶች አሉ። አንዱ ሃይማኖት ነው። አንዱ የሃይማኖት ነጻነት ነው። ስለዚህ ሃይማኖትን መነካካትም ሆነ የሰውን ሃይማኖት ማጣጣል ክልክል ነው ማለት ነው፣ ያስቀጣል። እና ምን ለማለት ፈልጌ ነው? በዛሬው ዕለት እንግዲህ እንደምታዩት ከመግቢያዬ ላይ የሃይማኖት አባቶች ሆሳዕናን መሰረት በማድረግ በአንድነት በመገናኘት ለሕዝቡ አርአያ የሚሆን፣ እኛ አንድነት አለን፣ ኢትዮጵያም አንድ ትሁን፣ በሰላም ሰላም ታምጣ፣ በሃይማኖት፣ በዘር፣ በቋንቋ፣ በብሔር እየተባለ ለምን ይከፋፈላል የሚል ትርጓሜን ይዘው የቀረቡ ናቸው። ስለዚህ በአጣዬ፣ በሸዋሮቢት፣ በጋምቤላ ክልል፣ በኢትዮጵያ በተለያዩ አካባቢዎች ትርምስ፣ ውዥንብር እየተፈጠረ ነው ያለው። ሊያቋርጥ አልቻለም። ብዙ ህዝብ እያለቀ ነው ያለው። እንግዲህ የዚህ ህዝብ እልቂት ወይም እንዲሞት ወይም እንዲጠፋ መሰረቱ ምንድን ነው ሲባል አጠያያቂ ጉዳይ ይሆናል። ምክንያቱም ሰው ነንና አንዱ ለአንዱ ካልተሳሰብን እንዴት ሰው ኢትዮጵያውያን እንደው ኢትዮጵያን ኢትዮጵያ ያጠፋል ይገላል እንዴ? ለምን ይሄ ይሆናል? ህዝብን መጨፍጨፍ ማለት እንደ እንስሶች፣ እንደ አመት በዓል ሲመጣ እንስሳት እንግዲህ በግም ሆነ ፍየል በአመት በዓል ጊዜ ተስቦ በቤት ይታረዳል። እንደዛ ነው የኢትዮጵያን ህዝብ እየተደረገ እየተፈጸመ ያለው። ይሄ በጣም አስጸያፊና አላስፈላጊ ነገር ነው። የእውነት የእውነት በጣም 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 እሮሮ የሚያስገባ፣ ብዙዎቹ በውጭ ሀገር ሆነው ከቤተሰቦቻቸው ለረዥም ጊዜ ርቀው የማይገናኙበት ወቅት ላይ ነው ያለነው። እንዲህ ናፈቋቸው በዛ ያጧቸው። አሁን በአጣዬ የተደረገው የተፈጸመው ተግባርና ድርጊት በሰሞኑ ላይ በጣም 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 የሚያስጠላና የሚጠገንን ነው። በሌሎቹም ጋር እንደዚሁ በጋምቤላ ክልል በሌሎቹም ጋር በጣም ብዙ በእነ ወልቃይትና ጠገዴም ብዙ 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 ወገኖቻችን ተጨፍጭፎ እንደ ከብቶቹ እንደ እንስሶቹ የታረደበት ምንም ክብር ያልተሰጠበት ሰዓት ላይ ነው ያለነው። እና ይህ ከምን የመጣ ነው? እንዴት ሊሆን ቻለ የሚለው አጠያያቂ ጉዳይ ነው። አለመተሳሰብ ነው። የብሔር ልዩነት ማምጣት ነው። አማራን መጥላት ነው። ኦሮሞን ከአማራ ጋር እንዲጋጭ፣ ትግሬን ከአማራ ጋር እንዲጋጭ፣ ሌሎች ብሔሮች እንዲጋጩ፣ አማራን ጠሊታ እንዲኖራቸው፣ አማራ ባለበት በሰፈረበት እንዲወድም ማድረግ ነው። አማራ ምንም ያጠፋው ነገር የለም። አንድ ኢትዮጵያን ለማቋቋም ወይም የኢትዮጵያን ስም ለመያዝ፣ ስሟ እንዲቀጥል፣ ስሟ እንዲለመልም፣ ኢትዮጵያ ኢትዮጵያ ተብላ እንድትቀጥል የማድረግ ሂደት ብቻ ነው የአማራ ሕዝብ እያደረገ ያለው እንጂ ኢትዮጵያን በሌላ ስም እንድትቀየር የሚያስቡ፣ እንድትወድም እንዲያታርግ የሚያስቡ ብዙዎቹ ይኖራሉ። ይሄ ደግሞ ምንም ከተማረ ኃይል የማይጠበቅ፣ ዝም ብሎ የወጣ፣ እንዲያው ንፋስ ሲመጣ ሲፈልግ አቡሎት እንደሚሄድ በቃ እንደዛ ማድረግ፣ ማጥፋት፣ ማውደም፣ ኢትዮጵያን ከበፊት ከነበረችበት ወይም አሁንም ባለችበት ሰዓት ለውጧ እንዲደናቀፍ ከማድረግ ውጭ ምንም የሚጠቅማት ህዝብ አይደለም። ለዚህ ይሄን የሚያስብ ሰው ማለት ነው። እና ይሄ በጣም አላስፈላጊ ነው። ስለዚህ ከነዚህ ከሃይማኖት አባቶች እስቲ ትምህርት እንቅሰም፣ ቅሰሙ። ምክንያቱም ትልልቅ ሰዎች የሚያሳዩን ትምህርት፣ የሚያሳዩን መስዋዕትነት መልካም ነገር ነው። በድሮ ጊዜ እንግዲህ በጣሊያን ፋሻሊስት ጊዜ በነበረው የድሮ አርበኞች ናቸው ኢትዮጵያን ነጻነት ወይም እንደ ሌሎች ሀገሮች የቅኝ ግዛት እንዲያትገባ በማድረግ ከኢጣሊያን ጋር በነበራቸው ወረራ ጊዜ በማሸነፍ ድሉን ተቆናርተው በአሁኑ ሰዓት ነጻነታችን ወይም የአፍሪካ ህብረት ተብሎ በዓመት አንድ ጊዜ እየመጡ እንዲሰበሰቡ በአፍሪካ የተቀመጠው የኛ የጀግንነት መጣሪያ ምሳሌ ስለሆነ ነው። በሌላ በምንም አይደለም። ከአፍሪካ ሀገሮች የመጀመሪያዎች ነጻነትን በማስከበር ወይም ከቅኝ ግዛት ነፃ በመሆን የኛና ላይቤሪያ ሁለቱ ናቸው ከአፍሪካ ሀገሮች። ሌላው የአፍሪካ ሀገሮች እንግዲህ 55 ሀገሮች አሉ። ከነዚህ ሁለቱ ብቻ ናቸው። ስለዚህ ይሄ ጎሽ የሚያስብል ነው። ለምንድን ነው አሁን ተከፋፍለን የውጭ ወረራዎች እንዲገቡ የውጮችንም አብረን በመጨመር ኢትዮጵያን ለመጉዳት፣ ኢትዮጵያን ወደ ኋላ ለማስቀረት በሙሰኝነት ወይም ብር በመቀበል፣ ደግሞ ብሩን እኮ ላይጠቀሙበት ነው። ብሩንም ሳይጠቀሙበት እንዲሁ በየቦታው እየጣሉት ለሚሄዱት እኔ የእውነት የሚያስጠላ ነው። ስለዚህ ከዚህ ተማሩ ነው የምለው። ይህን ለምትፈጽሙ፣ ይህን ለምታደርጉ፣ ሃይማኖትን ለምትከፋፍሉ፣ ለምሳሌ በአጣዬ መስጊድ የማቃጠል፣ ቤተ ክርስቲያን የማቃጠል እየለዩ ማለት ነው ያደርጋሉ። ይሄን ለምንድን ነው ይሄን የሚያደርጉት? በቃ ሁለቱን የሃይማኖት መሰረቶችን ለማጋጨት ነው። ሙስሊሙን ከክርስቲያኑ፣ ክርስቲያኑ ከሙስሊም ለማገናኘት ነው። ሌላ መስመር ሲያጡ ደግሞ በሁለቱ መጡ። ሁለቱን ያጋጫሉ፣ ያባላሉ። ያው ወሎ እንግዲህ የሚታወቀው ብዙ በሙስሊም ነው እና ለማጋጨት ነው። ይሄ ሁኔታ ለማጋጨት የተነሳ ነው። ሲስተሙን ንቁባቸው። ኢትዮጵያ ንቃ። እንደዚህ አይነት አመለካከት ያላቸው ሰዎች መራቅ ነው። መንቃት አለባችሁ እንጂ መባላት እርስ በርሳችሁን አቁሙ። አስፈላጊ አይደለም። ህዝብ አይለቅ። ህዝብ ካለቀ አገር ብቻዋን ትኖራለች እንዴ? ለምን? የእውነት በጣም የሚያስጠላና የሚጠገንን ነው። አሁን ባለንበት ሰዓትና ተማሩ፣ ተማሩ፣ ተማሩ። ከሚያሳዩአችሁ ትልልቅ ሰዎች ተማሩ። የህፃን አስተሳሰብ አታምጡ። የህፃን እቃቃ ጨዋታ፣ ውሪሲዮ በራ ይታጠቃል ካራ የሚባለው እንደዛ ነው። እንደዛ እየታጠቁ ነው አሁን ዝም ብሎ መሰረት ያጡት ማለት ነው። ዝም ብሎ ካገኘው ይሰርቃል፣ ይዘርፋል፣ ይታጠቃል፣ እንደፈለገ ይፈነጫልና እነዚህ ተግባሮች አስፈላጊ አይደሉም። ኢትዮጵያን አንድነት ጠብቁ። ኢትዮጵያ መሰረቷ መፍረስ የለባትም። አቋሟ መቀጠል አለበት። አሁን ባለችበት ወደ ኋላ መመለስ የለባትም። ወደፊት መሄድ እየቻለች ነገር ግን ወደ ኋላ ለመመለስ እየተሯሯጡባት ነው ያሉት። ምቀኛዋ በዝቶባታል በየአቅጣጫው እና ይሄ የሚያስጠላ ነው። ትልልቅ ሰዎች የሚያደርጉትን የትልልቅ ሰዎችን ፍቅር ተላመዱ።
ወይም የትልቅ ፍቅሮችን ለመያዝ ሞክሩ። ለዛሬ ይዤላችሁ የቀረብኩት ይሄን ነው። በሌላ ሰዓት እስከምንገናኝ ቻው ቻው።